ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የሞት ፍርድ ተፈጻሚ ይሁንብን ሲሉ እስረኞች ጠየቁ። የኦሞ ወንዝ ሙላት ከቁጥጥር ውጪ መሆኑን ተከትሎ የአካባቢው አርሶ አደሮች በአራቱም አቅጣጫ ንብረቱን ጥሎ መሸሽ ላይ ናቸው። በ2016 በጀት ዓመት በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ስርቆት ከ800 ሚሊዮን ብር በላይ ጉዳት መድረሱ ተገለጸ። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ ዶክተር ደብረጽዮን ገብረሚካኤል ተናገሩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከስልጣን እንዲለቁ በግልጽ የጠየቁት የቀድሞ የገንዘብ ሚኒስትር አቶ ብርሃነ አብርሃ በእስር ቤት ሳሉ ማረፋቸውን የቤተሰብ አባላት ለቢቢሲ ትግርኛ ተናግረዋል። የሞት ፍርድ የተፈረደባቸው እስረኞች ፍርድ እንዲፈጸምባቸው ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ተማጸኑ። በቃሊቲ ማረሚያ ቤት የሚገኙና የሞት ፍርድ የተወሰነባቸው ታራሚዎች ቅጣቱ እንዲፈጸም የሀገሪቱ ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ጠይቀዋል። የሞት ፍርድ እንዲፈጸምባቸው የጠየቁት በለጠ አሰፋ አመሜ፣ ጀቤሳ ድንቁ ኦርዶፋ፣ ባዬ ጌታነህ ዜና፣ ግርማ ገዛኸኝ ማሞ እና መስታወት ጌታነህ ወልደየስ ናቸው። ታራሚዎቹ ከ17 ዓመታት በላይ በእስር ላይ የቆዩ ሲሆን የሞት ቅጣት እንዲፈጸምባቸው የጠየቁት እስረኞቹ የሞት ፍርዱ ወደ ቁጥጥር እስራት እንዲቀየር ቢያመለክቱም ምላሽ ባለማግኘታቸው ነው ተብሏል። ታራሚዎቹ አሁን ላይ የኢትዮጵያ ፍትህ ሚኒስቴር በሚሰጠው ምህረትና ይቅርታ ተጠያቂ አለመሆናቸውን እና ነገ የሚሉት ተስፋ እንደሌላቸው በመግለጽ የሞት ፍርድ እንዲፈጸምባቸው ፕሬዚዳንት ሳህለወርቅ ዘውዴን በደብዳቤ ጠይቀዋል። የኦሞ ወንዝ ሙላት ከቁጥጥር ውጪ መሆኑን ተከትሎ የአካባቢው አርሶ አደሮች በአራቱም አቅጣጫ ንብረታቸውን ጥለው በመሸሽ ላይ ናቸው። ችግሩ እንደሚከሰት ታውቆ በርካታ ስራ ሲሰራ ቢቆይም የኦሞ ወንዝ መጠን ከተለመደውና ከታሰበው ውጪ መሆኑን ተከትሎ ግን የዞኑ መንግስትም ሆነ ለግብረሰናይ ድርጅቶች ሁኔታው ከባድ ሆኖባቸዋል። የወንዙ ሙላት ከባድ መሆኑን በመግለጽ አሁን ላይ አርሶ አደሩም አርብቶ አደሩም በአራቱም አቅጣጫ ጊዜያዊ መጠለያ እንዳስቀመጠ ከፍተኛ ድጋፍ እንደሚሻም የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ማዕከል ማልኮ ገልጸዋል። በአሁኑ ወቅት የውሃው መጠን ከተለመደው ውጪ እየጨመረና ሰፊ ቦታ እየያዘ ከመምጣቱ የተነሳ ለኦሞራቴ ከተማ ማህበረሰብ እንደሚያሰጋ ተናግረዋል። ችግሩ እየባሰ የመጣው የውሃውን አቅጣጫ የማስቀየር የማፍሰስ ስራዎች በኢንቨስተሮች ድርሻ ላይ አሉታዊ ተጽዕኖ እያስከተለ ነው በሚል በጅምር በመቆሙ መሆኑን የሚያነሱት የአካባቢው ነዋሪዎች በበኩላቸው ችግሩ በየዓመቱ የሚፈጠር በመሆኑ ኑሯቸው አስቸጋሪ እንዳደረገባቸው ይገልጻሉ። እየተዋጠበት፣ ከብቱ እየሞተበትና የሚቀምሰውን በመጥፋቱ ተስፋ በመቁረጥ አካባቢውን ጥሎ መሸሽ መጀመሩ ተሰምቷል። በ2012 ዓ.ም ጀምሮ ከኦሞ ወንዝ ሙላት ጋር ተያይዞ በአካባቢው በተደጋጋሚ የጎርፍ መጥለቅለቅ አደጋ ሲከሰት እንደነበር የገለጹት የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ሀቴ በበኩላቸው አምና ከ79 ሺህ በላይ አርብቶ አደሮች በወንዙ ሙላት መጥለቅለቅ ከመኖሪያ ቀያቸው መፈናቀላቸውን ይናገራሉ። እነዚህ አርብቶ አደሮች እስከ ዛሬ በጊዜያዊ ማቆያ ስፍራ እንዲቆዩ የተደረገ መሆኑን የሚገልጹት አቶ ታደለ ለእርሻ ስራ በሚል ወደ ቀድሞ ቀያቸው በተመለሱትም ላይ አሁንም ጉዳት መድረሱን ገልጸዋል። አሁን ላይ ወንዙ መደበኛ የፍሰት አቅጣጫውን በመልቀቅ የጉዳት መጠኑን አስፍቶና አርብቶ አደሩን አፈናቅሎ ለማህበራዊ ችግር እየዳረገ ሲሆን በኢፌዴሪ ውሃና ኢነርጂ ሚኒስቴር አማካኝነት ችግሩን ለመቅረፍ የተጀመረው የመከላከያ ፕሮጀክት መፍትሄ ያመጣል ቢባልም ሊጠናቀቅ አልቻለም። በዚህም ምክንያት አሁን ላይ በ33 ቀበሌዎች የነበሩ መሰረተ ልማቶች፣ ትምህርት ቤቶች፣ ጤና ኬላዎችና መኖሪያ ቤቶች በውሃ ሊከበቡና ነዋሪው ለከፋ ችግር ይጋለጥ ዘንድ ምክንያት ሆኗል። በ2016 በጀት ዓመት በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ስርቆት ከ800 ሚሊዮን ብር በላይ ጉዳት መድረሱ ተገለጸ። የኤሌክትሪክ ኃይል የማምረት፣ ማስተላለፍ፣ ማከፋፈልና የመሸጥ ስራን የሚሰራው የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው የ2016 በጀት ዓመት በዘረጋው መሰረተ ልማት ላይ በተፈጸመው ስርቆት ከ800 ሚሊዮን በላይ ጉዳት እንደደረሰበት ገልጿል። ተቋሙ በሀገሪቱ በተለያዩ አካባቢዎች ያለው የጸጥታ ችግር ተንቀሳቅሶ ስራን ለመስራት ተግዳሮት እንደሆነበትም ገልጿል። ይህ የተገለጸው የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ የተጠናቀቀውን በጀት ዓመት የስራ አስፈጻሚ አመለካከት በተቋሙ ዋና መስሪያ ቤት በሰጡት መግለጫ ላይ ነው። ዋና ስራ አስፈጻሚው በዚሁ መግለጫቸው በኤሌክትሪክ መሰረተ ልማቶች ላይ ስርቆት የተፈጸመው በ11 ክልሎች ውስጥ መሆኑን ገልጸዋል። ስርቆቱ በተለይም በኦሮሞና በአማራ ክልል ውስጥ እንደሚደጋገም አቶ አሸብር ተናግረዋል። በበጀት ዓመቱ በአጠቃላይ 74 የኃይል አስተላላፊ ምሰሶዎች መውደቃቸውን የገለጹት ዋና ስራ አስፈጻሚው ምሰሶዎቹ የወደቁት ብረቶቻቸውን እየተፈቱ በመሰረቃቸው ምክንያት መሆኑን አብራርተዋል። በመሬት ናዳ ምክንያት የወደቁ የተወሰኑ ምሰሶዎች መኖራቸውን አክለዋል። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። አቶ ጌታቸው ረዳ የሚመሩት ቡድን አሁን ህወሓትን መወከል አይችልም ብለዋል። ዶክተር ደብረጽዮን ሊቀመንበር ሆነው የተመረጡበትና ሰኞ የተጠናቀቀው የህወሓት 14ኛ ጠቅላላ ጉባኤ በምርጫ ቦርድ እውቅና አልተሰጠውም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት አልተሳተፉም። ዶክተር ደብረጽዮን ሊቀመንበር ሆነው ከተመረጡ ወዲህ ለመጀመሪያ ጊዜ ጋዜጣዊ መግለጫ በሰጡበት ወቅት ከኢትዮጵያ ኢንሳይደር ጋር ለቀረበላቸው ጥያቄ በሰጡት ምላሽ፣ አቶ ጌታቸው ረዳ የሚገኙበት የትግራይ ክልል ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው፣ አሁን ህወሓትን መወከል አይችልም ሲሉ ተናግረዋል። በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ያሉት ዶክተር ደብረጽዮን በጉዳዩ ላይ ጊዜያዊ አስተዳደሩ ካቋቋመው ወገኖች ጋር ውይይት ያስፈልጋል ብለዋል። በጊዜያዊ አስተዳደሩ ውስጥ ከህወሓት በተጨማሪ የትግራይ ሰራዊት፣ ምሁራንና ተቃዋሚ ባይቶና ድርሻ አላቸው። በጉዳዩ ላይ ከፌዴራል መንግስት ጋር ውይይት ማድረግ እንደሚያስፈልግ የጠቆሙት ዶክተር ደብረጽዮን እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም ሲሉ ለኢትዮጵያ ኢንሳይደር አስረድተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከስልጣን እንዲለቁ በግልጽ የጠየቁት የቀድሞ የገንዘብ ሚኒስትር አቶ ብርሃነ አብርሃ በእስር ቤት ሳሉ ማረፋቸውን የቤተሰብ አባላት ለቢቢሲ ትግርኛ አረጋግጠዋል። የቀድሞ ሚኒስቴር ከ5 ዓመት በፊት በኤርትራ የጸጥታ ኃይሎች በቁጥጥር ስር ከዋሉ በኋላ ወደማይታወቅ ስፍራ ከፍርድ ውጪ በእስር ቤት ሲማቅቁ ቆይተዋል። አቶ ብርሃነ ቤተሰቦቻቸው እንደገለጹት ሕይወት ማለፉን በተመለከተ መርዶ በመንግስት አካላት በይፋ የተነገራቸው ሲሆን ስርዓተ ቀብራቸው በአስመራ የአርበኞች መካነ መቃብር ለመፈጸም ታቅዷል። ሆኖም ከኤርትራ መንግስት ስለመሞቱ ይሁን ቀብሩ እስካሁን በይፋ የተሰማ ነገር የለም። ብርሃነ የኤርትራ መንግስት የምጣኔ ሀብት በተለይም በማዕድን ቁፋሮ ገቢ በኩል የሚታዩ ግልጽ ያልሆኑ አሰራሮች በሰላ ሁኔታ የተቹ በሁለት ቅጽ የተከፈለ ሀገረ ኤርትራ ወይም ሀገረ ኤርትራ የተሰኙ የፖለቲካ መጽሐፍትን በውጪ ሀገር ማሳተማቸውን ተከትሎ ነበር በኤርትራ የደህንነት ኃይሎች በቁጥጥር ስር የዋሉት። ሆኖም አቶ ብርሃነ በእነዚህ በርካታ ዓመታት ከእስር ቆይታቸው ፍርድ ቤት አልቀረቡም፣ ክስም አልተመሰረተባቸውም። አቶ ብርሃነ በመጽሐፍቶቻቸው በሀገሪቱ የዴሞክራሲ ስርዓት ትግበራ እንዲጀመርና የኤርትራ ብሔራዊ ምክር ቤት ወይም ፓርላማ ስራውን እንዲጀምርም ጥሪ አቅርበዋል። የቀድሞ የገንዘብ ሚኒስቴር ለኤርትራው ፕሬዝዳንት ኢሳያስ አፈወርቂና ለኤርትራ ሕዝብ የተላከ እንደሆነ በተገለጸው የድምጽ መልእክት በሕይወት የተረፉት የብሔራዊ ምክር ቤት አባላት እንዲሰበሰቡና ፕሬዝዳንቱም ስልጣን በሰላም እንዲለቁ ጠይቀዋል። በተጨማሪም ስለ ሀገሪቱ ያለፉ ዓመታትና በወቅቱ ስለነበረው ሁኔታ በግልጽ መድረክ ውይይት እንዲደረግ ሀሳብ አቅርበው ነበር። በአውሮፓውያኑ በ2011 G15 ተብሎ የሚጠሩ የኤርትራ መንግስት ከፍተኛ የባለስልጣናት ቡድን ለሀገሪቱ ፕሬዝዳንት ተመሳሳይ ጥያቄ አቅርበው እንደነበር ይታወሳል። ኤርትራ ከ27 ዓመታት በፊት ያጸደቀችው ህገ መንግስት ቢኖራትም እስካሁን ተግባራዊ አልሆነም። የሀገሪቱ ብሔራዊ ምክር ቤት ከአውሮፓውያኑ 2002 ጀምሮ ለስብሰባ ተቀምጦ አያውቅም። በፕሬዝዳንት ኢሳያስ የሚመራው ገዢው ድርጅት ህዝባዊ ግንባር ለዲሞክራሲያዊና ለፍትህ ፓርቲ ሶስተኛ ጉባኤውን ያካሄደበት የ3 አስርተ ዓመታት በፊት ነው። በተጨማሪ የሀገሪቱ የሚኒስቴሮች ምክር ቤት ለመጨረሻ ጊዜ ስብሰባ ያካሄደው በአውሮፓውያኑ 2011 ዓ.ም ነበር። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።